ሁላችንም ዘፍጥረት ምዕራፍ 27 ላይ እናወጣለን። ዘፍጥረት ምዕራፍ 27 ላይ አውጡና አነባለው። ከቁጥር 34 ጀምሮ እንዲህ ይላል። ኤሳው የአባቱን ቃል ሲሰማ ድምፁንም ከፍ በማድረግ ምርር ብሎ አለቀሰ። አባቱንም አባቴ ሆይ እኔንም ደግሞ እባክህ መርቀኝ አለው። ይስሐቅም ወንድምህ መጥቶ አታሎኝ ምርቃትን ወስዶብሃል አለው። ኤሳው ይህን ሰው ያዕቆብ መባሉ ትክክል አይደለምን? እኔን ሲያታለኝ ይህ ሁለተኛ ጊዜ ነው። መጀመሪያ ብኩርናዬን ወሰደብኝ፣ አሁን ደግሞ ምርቃቴን ቀማኝ አለ። ቀጥሎም ታዲያ ለእኔ ያስቀረኸው ምንም ምርቃት የለም ብሎ ጠየቀ። ይስሐቅም ለኤሳው በአንተ ላይ የበላይነት እንዲኖረው፣ ወንድሞች ሁሉ አገልጋዮቹ እንዲሆኑ፣ እህሉ የወይን ጠጁም የተትረፈረፈ እንዲሆንለት መርቄዋለሁ። ታዲያ ልጄ ላንተ ምን ላድርግልህ እችላለሁ ሲል መለሰለት። ኤሳውም አባቱን አባቴ ሆይ ምርቃቴ ይህች ብቻ ናትን? እባክህ አባቴ እኔን መርቀኝ አለው። ድምፁንም ከፍ አድርጎ አለቀሰ። አባቱ ይስሐቅም እንዲህ ሲል መለሰለት፣ መኖሪያ ከምድር በረከት ከላይ ከሰማይ ጠል የራቀ ይሆናል። በሰይፍ ትኖራለህ፣ የወንድምህ አገልጋይ ትሆናለህ። አምርረህ በተነሳ ጊዜ ግን ቀንበሩን ከጫንቃ ላይ ወዲያ ትጥላለህ ይላል። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ደግሞ እንዲህ ይላል፣ እናንተ ሸክም የከበደባችሁና የደከማችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እናንተ ሸክም የከበደባችሁና የደከማችሁ ሁሉ ወደ እኔ ምን በሉ አለ፣ ኑ እኔም አሳርፋችኋለሁ ይላል። ክብር ለኢየሱስ ይሁን። አሜን ነው ወይ? እናንተ ሸክም የከበደባችሁና የደከማችሁ ሁሉ ወደ እኔ ኑ፣ እኔም ረፍት እሰጣችኋለሁ። ቀንበሬን ተሸከሙ፣ ከእኔም ተማሩ፣ እኔ በልቤ የዋህና ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀላል ነውና ይላል። እንግዲህ ቀንበርን ስለ መስበር ነው እየተነጋገርን ያለ ነው። ቀንበር ከባድና አድካሚ ነው። ቀንበር ከባድና አድካሚ ነው። ሰው በሰው ላይ የሚጭነው ቀንበር አለ። ሰይጣን በሰዎች ላይ የሚጭነው ቀንበር አለ። ዓለም በሰዎች ላይ የምትጭነው ቀንበር አለ። እንዲሁም እግዚአብሔር በሰዎች ላይ የሚጭነው ቀንበር አለ። የሰው ቀንበር፣ የሰይጣን ቀንበር፣ የዓለም ቀንበር ከባድ ነው፣ አድካሚ ነው። የእግዚአብሔር ቀንበር ግን ቀላል ነው። የክርስቶስ ቀንበር ቀላል ነው። እነዚህ ሰው፣ ሰይጣንና ዓለም በሰው ልጅ ላይ የሚጭኑት ቀንበሮች ከባድና አድካሚ የሆነው ቀንበር አንደኛ የባርነት ቀንበር ነው። አንደኛ የባርነት ቀንበር ነው። ዘጸአት ምዕራፍ 2 ላይ ባለፈው ሳምንት ተመልክተነዋል። እሱን የባርነት ቀንበር የሚለውን ዘጸአት ምዕራፍ 2 ከቁጥር 23 ጀምሮ ከብዙ ዓመት በኋላ የግብፅ ንጉሥ ሞተ። እስራኤላውያንም በባርነት ከደረሰባቸው ግፍ የተነሳ ይጮሁ ነበር። ከባርነት ቀንበር ለመላቀቅ ያሰሙት ጩኸት ወደ እግዚአብሔር ደረሰ። እግዚአብሔርም የጩኸታቸውን ሲቃ ሰማ። ከአብርሃም ከይስሐቅና ከያዕቆብ ጋር የገባውን ቃል ኪዳን አሰበ። እግዚአብሔርም እስራኤላውያንን ተመለከተ፣ ስለ እነርሱም ገደደው ይላል። የመጀመሪያው ይሄ የባርነት ቀንበር ከባድ ነው፣ አድካሚ ነው። ፈርዖንና ግብፃውያን በእስራኤል ላይ የጫኑት የቀንበር አይነት ነው። ይሄ የባርነት ቀንበር ያለባቸው ሰዎች ባለፈው ሰባት ነገር face እንደሚያደርጉ ነግሬያችኋለሁ። የመጀመሪያው የባርነት ቀንበር የተጫነበት ሰው የፈለገ ቢፈልግ ቢመኝ professional እና ወይም ደግሞ ሙያተኛ መሆን አይችልም። የባርነት ቀንበር የተጫነበት ሰው የቀን ስራና የጉልበት ሰራተኛ ለመሆን ይገደዳል። ይሄ ከስራ ጋር ግንኙነት ያለው ነው። ከስራ ጋር ግንኙነት ያለው የቀንበር አይነት ነው የባርነት ቀንበር ካለበት። ምክንያቱም እስራኤላውያን ዘጸአት ምዕራፍ 1 ከ11 ጀምሮ ስለዚህ እያስጨነቁ የግዳጅ ስራ የሚያሰሩ 10 አለቆች ሾሙባቸው። እስራኤላውያንም ፊቶምና ራምሴ የተባሉ ንብረት ማከማቻ ከተሞችን ለፈርዖን ሰሩለት። ነገር ግን ባስጨነቋቸው መጠን የእስራኤላውያን ቁጥር በዛ፣ በምድሪቱም እየተስፋፉ ሄዱ። ከዚህም የተነሳ ግብፃውያኑ እስራኤላውያኑን እጅግ ፈሯቸው። ጭካኔ በተሞላበት ሁኔታ ያሰሯቸው ጀመር። ጭቃ በማስቦካት፣ ጡብ በማሰራትና በእርሻም ሁሉ እያስጨነቁ ከባድ ስራ እንዲሰሩ በማድረግ ሕይወታቸውን አስመረሩ። ግብፃውያን በሚያሰሯቸው ከባድ ስራ ሁሉ ፈጽሞ አይራሩላቸውም ነበር ይላል። እና ግብፃውያን በእስራኤላውያን ላይ የጫኑባቸው ቀንበር የባርነት ቀንበር ነው። ስለዚህ የባርነት ቀንበር ካለብህ የፈለገ ተምረህ ራስን ለመለወጥ ብታስብ እንኳን ተምረህ ራስን መለወጥ አትችልም። በቃ የቀን ሰራተኛና ጉልበት ሰራተኛ ያደርጋል። ይሄ ስራ ከመናቅ ጋር የሚገናኝ ነገር አይደለም። በመንፈሳዊ ዓለም ያለውን ተጽዕኖ ከማሳየት አኳያ ነው። ሁለተኛው የባርነት ቀንበር የተጫነባቸው ሰዎች professional ቢሆኑም እንኳን፣ ሙያ ቢኖራቸውም እንኳን በሙያቸው እንዲሰሩ አይፈቅድላቸውም። አሁንም የጉልበት ሰራተኛና ቀን ሰራተኛ አድርጎ ነው ጠላት ጉልበታቸው የሚበዘብዘው። ብዙ ሰዎች አይታችሁ ከሆነ ተምረዋል፣ ተመርቀዋል፣ የሆነ ነገር አላቸው። ግን እነሱ የተሰማሩበት ነገር ደግሞ ሌላ ቦታ ነው። እስራኤላውያንም ሕይወት የምንመለከተው ያንን ነው። ሶስተኛው የባርነት ቀንበር ሲኖርባችሁ ጉልበታችሁ ይበዘበዛል። ጉልበታችሁ ይበዘበዛል። እና ጠላት ጉልበትን ሲበዘብዝ አንደኛ ከባድ ስራ በማሰራት ወይም የስራ ጫናን በማብዛት። ዘጸአት ምዕራፍ 5 ላይ ስናነበው ፈርዖን በእስራኤላውያን ላይ ጫና አብዝቶባቸው ነበር። መጀመሪያ ገለባ አምጥቶ ነበር ጡብ የሚያሰራቸው።
Finally ግን ገለባም አላመጣም አላቸው። ገለባውን ራሳችሁ ታመጣላችሁ፣ ጭቃ ታቦካላችሁ፣ ጡብ ትሰራላችሁ። የጡቡ መጠን ግን ከድሮ ማነስ የለበትም ይላቸው ነበር። እና ጉልበት ብዝበዛ፣ የስራ ጫና፣ የስራ load በማብዛት፣ የጉልበት ብዝበዛው ሌላው ነገር በቃ ሰዓት እላፊ በማሰራት፣ ከመደበኛው የስራ ሰዓት ውጪ በጣም ሰዓት እላፊ በማሰራት፣ የረፍት ሰዓትን፣ የአምልኮ ሰዓትን፣ የጸሎት ሰዓትን ሁላ ሳይቀር እየተሻማ እንድትሰራ ያደርግሃል። ይሄ የባርነት ቀንበር ነው። ሶስተኛው ጉልበት ሲበዘብዝ ምንድን ነው? የምትሰራውና የሚከፈልህ አይመጣጠንም። ብዙ ትሰራለህ፣ ግን ጥቂት ነው የምታገኘው። የፈለገ ብትጮህ፣ የፈለገ ብታለቅስ መንፈሳዊ ተጽዕኖ ስለሆነ ልትሰብረው አትችልም፣ እግዚአብሔር ካልሰበረው በስተቀር ማለት ነው። ስለዚህ የባርነት ቀንበር ሶስተኛው ነገር አሰሪ፣ አለቃ፣ አፍጣጭ፣ ገልማጭ የሚቆጣህ በህይወት ላይ እንዲበዛብህ ያደርጋል። እስራኤላውያን አለቃ ነበራቸው፣ አሰሪ ነበራቸው፣ ተቆጣጣሪ ነበራቸው። በጣም በቃ ፈተናቸው ብዙ ነበር። ኢየሱስ ለዘላለም ጌታ ነው። እስቲ እግዚአብሔር መልካም ነው በሉ እስቲ። እስቲ እግዚአብሔር ከላይ ላይ ይሰብርልኛል በሉ እስቲ። እስቲ ድገሙና እግዚአብሔር ከላይ ላይ ይሰብርልኛል በሉ እስኪ። ሌላው የባርነት ቀንበር ሲኖርባችሁ በጣም በሚደንቀው መልኩ አሰሪዎቻችሁ በቃ አያዝኑላችሁ። በጣም የሚገርማችሁ ነገር እያስጨነቁ በጭካኔ ያሰሯቸው ነበር ይላል። ግብፃውያኑ በሚያሰሯቸው ስራ ሁሉ አይራሩላቸውም ነበር። በቃ አይራሩላቸውም። ገባ? አለቃ አሰሪ ካራራልህ፣ ከጨከነብህ፣ ጥሩ የሚባለው ሰው አንተ ላይ ክፉ ከሆነብህ የባርነት ቀንበር በህይወት ላይ አለ ማለት ነው። ኢየሱስ ለዘላለም ጌታ ነው። አሜን ነው ወይ? So ይሄንና ይሄን የመሰሉ ነገሮችን ባለፈው ሳምንት በሰፊው ተመልክተናል። ሌላው ይገርፏቸው ነበር ይላል። ምዕራፍ 5 ላይ ስንመለከት የዛሬው የጡቡ መጠን ከትላንትናው አንሷል እያሉ ግብፃውያኑ እስራኤላውያኑን ይገርፏቸው ነበር። ይሄ ይገርፏቸው ነበር ማለት ምን ማለት ነው? ይገርፏቸው ነበር ምን ማለት ነው? ስራ ሰርተህ appreciate አትደረግም። ስራ ሰርተህ አትመሰገንም። ስራ ሰርተህ አትሞገስም። ስራ ሰርተህ አትሸለምም። ስራ ሰርተህ የምትባለው ሰርተህ ሞተሃል ነው የሚሉ። የሰራውን ስራ ያጣጥሉታል፣ ያናንቁታል። እስራኤላውያን እኮ ተጨናንቀው ገለባ ይዘው ሄደው ፈልገው አምጥተው ጭቃ አቡክተው ጡብ ጠፍጥፈው ልክ ሲያቀርቡላቸው well done ሳይሆን የሚያሏቸው ሰርተህ ሞተሃል ብለው ይገርፏቸው ነበር ይላል። የባርነት ቀንበር ሲኖርብህ፣ የባርነት ቀንበር ሲኖርብሽ ለፍተሽ ደክመሽ ጥረሽ ሰርተሽ አትመሰገኝም። Thank you አትባይም፣ አትሸለሚም። ስራሽ እንዲጣጣል ወይም ደግሞ እንድትነቀፊ እንድትተቺ ነው የሚያደርገው። እንደ ድሮ በአለንጋ ባትገረፊም በስብሰባ ትገረፊያለሽ፣ በግምገማ ትገረፊያለሽ፣ በትችት ትገረፊያለሽ። በቃ discourage ነው የምትደረጊው። ይሄ የባርነት ቀንበር ነው። እግዚአብሔር ሆይ እኔ እንደዚህ እየለፋው እየሰራው ለምንድን ነው ማልመሰገነው? የባርነት ቀንበር ካለ አትመሰገንም። ስትሰብረው ግን አይጣት ሆነ አንዳንድ ሰዎች ጥቂት ነገር ሰርተው በቃ እንደው እንደሆነ ነገር ይወራላቸዋል። አንዳንዱ ደግሞ ትልቅ ነገር ሰርቶ ራሱ ይደበቃል፣ አይታይለትም። ቀንበሩ ነው እኮ፣ መንፈሳዊ ዓለም ላይ ያለው ተጽዕኖ እኮ ነው። አንዳንዱ እኮ single ለቆ አገሩን ይሞላል። አንዳንዱ አልበም ለቆ ደግሞ ይጠፋል። ቀንበሩ ካልተሰበረ ሰው ሊወጣ አይችልም፣ ቀና ሊል አይችልም። 3 ሳምንት በደንብ ጸልየናል። ገራፊ የባርነት ቀንበር በኢየሱስ ስም ተመትቷል። ጩሁና በደንብ አሜን በለዋ። እስቲ ከዚህ በኋላ በሉ እስኪ በእኔ ህይወት ላይ የባርነት ቀንበር አይሰራም። ጩሁና በኃይል አሜን በለኛ። ኢየሱስ ያድናል። አሜን ነው ወይ? ምዕራፍ 5 ከቁጥር 13 ጀምሮ እንዲህ ይላል። የባሪያዎቹ ተቆጣጣሪዎች በየዕለቱ መስራት የሚገባችሁን ስራ ቀድሞ ጭድ ስናቀርብላችሁ ከምትሰሩ ስራ ማነስ የለበትም እያሉ ያጣድፏቸው ነበር። የስራው የቅርብ ኃላፊ ተደርገው በፈርዖን የባሪያ ተቆጣጣሪዎች የተመደቡ እስራኤላውያንም የትናንቱም ሆነ የዛሬው ሸክላ ስራ ድርሻችሁን እንደ ቀድሞ፣ የትናንቱም ሆነ የዛሬው ሸክላ ስራችሁ እንደ ቀድሞ ለምን አላሟላችሁም እየተባሉ ይጠየቁና ይገረፉ ነበር። አቤት የባርነት ቀንበር! የትላንቱም ሆነ የዛሬው ሸክላ እንደ ቀድሞ ለምን? በፊት ፈርዖን ጭድ በሚያቀርብላቸው፣ ሳር በሚያቀርብላቸው ጊዜ በቀን 1000 ጡብ ያመርቱ ከነበረ አሁን ገለባውንም አምጥታችሁ 1000 ነው የምታቀርቡት፣ ቁጥሩ መቀነስ የለበትም ነው። አየ ጫና፣ አየ load። የባርነት ቀንበር ሲኖርብህ በቃ load ይበዛል፣ ጫናው ይበዛል። ከዛስ ያንን ማቅረብ ሲያቅታቸው ደግሞ ይጠየቁና ይገረፉ ነበር ይላል። ስለሰሩት እኮ አይመሰገኑም። አስበሃል? እስራኤላውያን ይላል ገለባ ለመፈለግ በግብፅ ምድር ሁሉ ተሰማሩ ይላል። ሄደው በቃ ላብ በላብ ሆነው ገለባውን በራሳቸው አንዳንዱን ገዝተው አንዳንዱን ለቅመው ከራሳቸው በቃ ጊዜያቸውን ሁሉ ነገር ሰውተው ገለባ አምጥተውም ሰርተው ሲያቀርቡ አይመሰገኑም፣ ይገረፉ ነበር ይላል። አንዳንዴ ለምትሰሩበት መስሪያ ቤት የመስሪያ ቤቱን ስራ ለማስፈጸም ከራሳችሁ የትራንስፖርት ራሱ እየከፈላችሁ ሄዳችሁ ጉዳይ አስጨርሳችሁ ስትመጡ company ው መኪና ማቅረብ ሲጠበቅበት፣ እንዲገባችሁ ነው ይሄ የምናገረው። Just ስራውን አዟችሁ ግን ከራስህ የታክሲ ከፍለህ የእነሱን ስራ ለማሰራት ሄደህ አስጨርሰህ ስትመጣ አስበው፣ thank you ሳይሆን ሰርተህ ሞታል ስትባል ምንድን ነው የሚሰማ? መፈጠርህን ነው የምጠላው። ይሄ ነው መገረፍ ማለት፣ የባርነት ቀንበር በጌታ በኢየሱስ ስም ከእናንተ ላይ ተሰብሯል። እስኪ ጩሁና በደንብ አሜን በሉ። በኢየሱስ ስም ከእናንተ ላይ ተሰብሯል። አሜን። So ባለፈው ሳምንት በደንብ ስላየነው እዛ ጋር ጊዜን አላጠፋም። ሰዓታችን እየሄደ ስለሆነ 30 ደቂቃ ብቻ ነው ያለኝ። ዛሬ ማሳያችሁ ደግሞ የድህነትንና የበታችነትን ቀንበር ነው። Normally ከዚህ በፊት ተናግሬዋለሁ፣ ግን እንደዚህ በቅደም ተከተል መናገር ስለፈለግኩኝ ነው። አሁን የባርነት ቀንበር ገብቷችኋል። ከዚህ በኋላ ሁሉም ሰው ይጸልያል። በቅርቡም ደግሞ YouTube ላይ ስለሚለቀቅላችሁ ቪዲዮን እዛ ላይ ታገኙታላችሁ። የድህነትና የበታችነትን ቀንበር ነው አሁን ማሳያችሁ። ክብር ለኢየሱስ ይሁን። ይሄ ደግሞ እዛው ዘፍጥረት ምዕራፍ 27 ላይ ነው ተመልሼ የመጣውና ከ37 ጀምሮ እንዲህ ይላል። ይስሐቅም ለኤሳው በአንተ ላይ የበላይነት እንዲኖረው፣ ወንድሞቹ ሁሉ አገልጋዮቹ እንዲሆኑ፣ እህሉ የወይን ጠጁም የተትረፈረፈ እንዲሆንለት መርቄዋለሁ። ታዲያ ልጄ ለአንተ ምን ላደርግልህ እችላለሁ ሲል መለሰለት። ኤሳውም አባቱን አባቴ ሆይ ምርቃቴ ይህችው ብቻ ናትን? እባክህ አባቴ እኔንም መርቀኝ አለው። ድምፁንም ከፍ አድርጎ አለቀሰ። አባቱ ይስሐቅም እንዲህ ሲል መለሰለት፣ መኖሪያህ ከምድር በረከት ከላይ ከሰማይ ጠል የራቀ ይሆናል። በሰይፍ ትኖራለህ፣ የወንድምህ አገልጋይ ትሆናለህ። አምርረህ በተነሳህ ጊዜ ግን ቀንበሩን ከጫንቃህ ላይ ወዲያ ትጥላለህ። ድህነትና የበታችነት ተገዢነት ቀንበር ነው። ድህነት የበታችነትና ተገዢነት ቀንበር ነው። ስለ ያዕቆብና ስለ ኤሳው ሁላችንም እናውቃለን። ከሁለቱ ታላቅ ኤሳው ነው። ኤሳው የበኩር ልጅ ነው። ኤሳው የበኩር ልጅ ነው። ይስሐቅ ርብቃን ባገባ ጊዜ ልጅ አልወለደችም ነበር ይላል። እና መጨረሻ ላይ ርብቃ ልጅ የወለደችው ይስሐቅ ስለ ጸለየላት ነው። ልክ ይስሐቅ ጸለየላት ጸነሰች። ጽንሱ በማህፀኗ ይጋፋባታል። መንታ ነበረ፣ ይጋፋ ነበር። እና ይሄ ነገር ለምንድን ነው የሚሆንብኝ ብላ እግዚአብሔርን ለመጠየቅ ሄደች ይላል። እግዚአብሔርም ወገኖች በማህፀንሽ ውስጥ አሉ፣ ሁለት የተለያዩ ሕዝቦች ተለያይተው ይወጣሉ፣ ታላቁ ለታናሹ ይገዛል አላት። የይስሐቅ የያዕቆብና የኤሳው ሽኩቻ የጀመረው ገና ሆድ ውስጥ እያለ ነው። ወገኖች፣ ሁለት የተለያዩ ህዝቦች፣ by the way ሁለት ኃያላን አብረው መቀመጥ አይችሉም። ሁለት ኃያላን አብረው መቀመጥ አይችሉም። አስቸጋሪ ነው። አብርሃምና ሎጥ አብረው ሲኖሩ ይላል ሁለቱም እጅግ ባለጸጎች ሆኑ ይልና በጣም የሁለቱም ከብት ከመብዛቱ የተነሳ የግጦሽ መሬት ጠበባቸው። በዚህ ሰዓት በሎጥና በአብርሃም እረኞች መካከል ጸብ ተፈጠረ ይላል። አብርሃም ምን አለው? እኔና አንተ ወንድማማቾች ነን፣ በመካከላችን ጸብ መፈጠር ስለሌለበት አንተ ወደ ግራ ከሄድክ እኔ ወደ ቀኝ ልሄድ እና አስቸጋሪ ነው። ስለዚህ ኤሳውና ያዕቆብ ሆድ ውስጥ እያሉ ነው ሽኩቻው የጀመረው። ስለዚህ ሲወለዱ ኤሳው ቀድሞ ተወለደ፣ ያዕቆብ ተከትሎ ተወለደ። በሕጉ መሰረት ኤሳው የበኩር ልጅ ሆነ። የበኩር ልጅ ሆነ እና ኤሳው የሚገርማችሁ ውጪ ውጪ ነበር የሚለው፣ አደን ያበዛል፣ በቃ የውጪ ሰው ነው። ያዕቆብ ደግሞ ጭምት ነው፣ ከቤት አይወጣም። ኤሳው ለአባቱ በጣም ቅርብ ነው። ያዕቆብ ደግሞ ለእናቱ በጣም ቅርብ ነው። ይስሐቅ የሚሞትበት ጊዜ ሲደርስ የበኩር ልጁን ጠራውና ከመሞቴ በፊት እንድመርቅህ አለው። ከመሞቴ በፊት እንድባርክህ አለው። ከመሞቴ በፊት ቃል እንዳወጣብህ አለው። የአደን መሳሪያህን ያዝና ወደ ዱር ሄደህ አድነህ አምጣ፣ የምወደው አይነት ምግብ ሰርተህ አብላኝ፣ ከዛ መርቅሃለሁ አለው ይላል። ኢየሱስ ጌታ ነው። አንድ ሰው በደንብ አሜን ይላል። ስለዚህ በዚህ ሰዓት ርብቃ ትሰማ ነበረ። ኤሳውም የአደን መሳሪያውን ይዞ አድኖ ሊያመጣ ወደ ዱር ሄደ፣ መጽሐፉ እንደሚነግረን። ርብቃ ይህን ሰማችና ያዕቆብን ጠራችው። ያዕቆብን ጠራችው። አባትህ ከመሞቱ በፊት ኤሳውን ሊመርቀው ነው። ስለዚህ ቶሎ በልና አለችው፣ ሁለት ጠቦት አምጣልኝ፣ እረድ፣ እኔ ቆንጆ አድርጌ እሰራልሃለሁ፣ ወደ አባትህ ይዘህ ትገባለህ፣ ታበላውና ትመረቃለህ አለችው። እንዴ አባቴ እንዳታለልኩት ቢያውቅ እኮ በበረከት ፋንታ እርግማን አተርፋለሁ አላት። ልጄ ሆይ እርግማንም ከሆነ በእኔ ላይ ይሁን፣ ግድ የለህም አድርግ አለችው። ስለዚህ ያዕቆብ ተስማማ። ርብቃ አጣፍጣ ሰራችለት፣ ይዞ ገባ። By the way እዚህ ጋር ወንጌል ነው የምትመለከቱት። ከባድ የሆነ መገለጥ ያለው ክፍል ነው። ይዞ ገባ። በዚህ ሰዓት ላይ ይስሐቅ ግራ ገባው። አንተ ማነህ አለው። እኔማ የበኩር ልጅ ኤሳው ነኝ። እንዴት ቶሎ መጣህ አለው። ለምን ቶሎ መጣህ ሲለው አይ እግዚአብሔር እኮ አሳካልኝ አለው።
ይሄ እስቲ ጠጋ በል አለው። ላሽትሳ አለ። ታውቃላችሁ እንትን አድርጎ ነበር ያዕቆብ እዚህ ላይ የፍየል ጠጉር አደረገ። እጁ ደግሞ እንደ ኤሳው ጠጉራም ነበር እና የኤሳውን ቲሸርት ለበሰ። ጠጋ በል አለው። ሲያሸተው ድምፁ ያዕቆብ ነው አለ፣ ሽታው ግን የኤሳው ነው አለ። ኢየሱስ ጌታ ነው። እና ይስሐቅ እየተጠራጠረ እየተጠራጠረ እየከነከነው በላና መረቀው። አንዳንዴ በሕይወታችሁ ማለት ነው የሆነ በቃ የሆነ ነገር ላይ የሚከነክናችሁ ከሆነ፣ የሚያጠራጥራችሁ ከሆነ እዛ ነገር ላይ እስቲ ቆም ብላችሁ ማሰብ አለባችሁ። ብዙ ጊዜ ሰዎች የእግዚአብሔርን ድምፅ ይተላለፋሉ። የእግዚአብሔር ድምፅ አያውቁትም። አንዱ እግዚአብሔር እኛን ከሚናገርበት ከሚመራበት መንገድ አንዱ የሆነ ነገር ለማድረግ ስታስቡ፣ የሆነ ቦታ ለመሄድ ስታስቡ ትንሽ ቅር ካላችሁ፣ ከከነከናችሁ ምናምን ትንሽ ያዝ አድርጉት። መንፈስ ቅዱስ እየተናገራችሁ ነው። በእንደዚህ አይነት መንገድ እግዚአብሔር ብዙ ጊዜ አለማምዶኝ ያውቃል። ኢየሱስ ጌታ ነው። ለምን መጽሐፍ ሲናገር እግዚአብሔር በአንድም በሌላ ይናገራል ይላል። እግዚአብሔር አንዱ ከሚናገርበት መንገድ አንዱ ይሄ ነው። የሆነ ነገር ለማድረግ ስታስቡ ውስጣችሁን ቅር ካላችሁ የዛን ጊዜ ቆም ብላችሁ ነገሮችን ማሰብ አለባችሁ። ይስሐቅ ተጠራጥሯል። ይስሐቅ ቅር ብሎታል። የሆነ ነገር ውስጡ ሙሉ አይደለም። ግን እስቲ ይሁን አለ። እስቲ ይሁን ብሎ ማድረግ የለብንም በመንፈሳዊ ዓለም ላይ። ስለዚህ በላ፣ ጨረሰ፣ መረቀው። ልክ መረቆት እንደጨረሰ ኤሳው ተመለሰ። ሰርቶ አባቴ ሆይ መርቀኝ ሲለው ኤሳው ተንቀጠቀጠ ይላል። ይስሐቅ ተንቀጠቀጠ። እንዴ ቅድም የመረኩት ማንን ነው? ቅድም የባረኩት ማንን ነው አለ። እኔ አላውቅም አለ። በዚህ ሰዓት ኤሳው ይሄ ሰው እኮ ያዕቆብ መባሉ ትክክል ነው አለ። ያኔ ብኩርናዬን ቀማኝ አለ፣ አታሎ ወሰደብኝ አለ። አሁን ደግሞ በረከቴን ቀማኝ አለ። ከዛ አባቱን አባቴ ሆይ እሺ እኔንም መርቀኝ አለው። ምንም ማድረግ አልችልም አለው። እኔንም መርቀኝ ሲለው እኔ ምንም ላደርግ አልችልም አለው። በአንተ ላይ የበላይነት እንዲኖረው ወንድሞቹ አገልጋዮቹ እንዲሆኑ እህሉ የወይን ጠጁ የተትረፈረፈ እንዲሆንለት መርቄዋለሁ አለ። የበላይነት እንዲኖረው ወንድሞቹ እንዲገዙለት እህሉና የወይን ጠጁ የተትረፈረፈ እንዲሆን መርቄዋለሁ አለው። ታዲያ ለአንተ ምን ላደርግልህ እችላለሁ አለው። እና አባቴ በረከት ምርቃት ነች አለ። አዎ በቃ ይሁን ጨርሻለሁ አለው። በአንተ ላይ የበላይ ነው የሚሆነው፣ ወንድሞቹ በሙሉ ይገዙለታል፣ ወይን ጠጁና እህሉ የተትረፈረፈ ነው የሚሆንለት አለ። ስለዚህ ለአንተ ያስቀረውልህ ምንም ነገር የለም ሲለው ይስሐቅ ኤሳው ምርር ብሎ አለቀሰ ይላል። በቃ አለቀሰ ይላል። የአባቱ ምርቃት ስላመለጠው ማለት ነው። የአባቱ የበረከት ቃል ስላመለጠው ማለት ነው። ዛሬ እኮ እኔና እናንተ ስብከት ሲያመልጠን ምንም አይመስለንም። በዚህ ዘመን ያለ ትውልድ ትምህርት ሲያመልጠው ምንም አይመስለውም። በዚህ ዘመን ያለ ትውልድ የእግዚአብሔር ቃል ሲያመልጠው ምንም አይመስለውም። አባቶቻችን ግን መንፈሳዊ ነገር በጣም ስለገባቸው የወላጆቻቸው ምርቃት እንኳን ሲያመልጣቸው ያለቅሱ ነበረ። ዛሬ ሰው ከ church ቀርቶ እሁድ ቃል ሲቀርበት ምንም አይመስለውም። ዓለማትን የፈጠረ ቃል ሲቀርበት፣ የሌለን ነገር ወደ መኖር የሚያመጣ ቃል ሲቀርበት ሰው ምንም አይመስለውም። አባቶቻችን ግን በጣም የእግዚአብሔር ነገር ስለገባቸው የወላጅ ምርቃት ሲቀርባቸው እንኳን አልቅሰዋል። መንፈሳዊ ዓለም የሚሰራው በንግግር ነው። መንፈሳዊ ዓለም የሚሰራው በቃል ነው። መንፈሳዊ ዓለም የሚሰራው በማውራት ነው። እግዚአብሔር ብርሃን ይሁን ነው ያለው እንጂ የሆነ ነገር ይሁን አለ ሆነ፣ ይሁን አለ ሆነ፣ ይሁን አለ ሆነ። ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እንረዳለን። የሚታየው ከማይታየው ነው። የሌለን ነገር ወደ መኖር ያመጣው እግዚአብሔር ቃሉን ተጠቅሞ ነው። እኔ አዝናለሁ ለዚህ ትውልድ፣ እውነቴን ነው የምነግራችሁ። ቃል መስማት ለማይወደው፣ ትምህርት መስማት ለማይወደው፣ ዘፍጥረት ሲባል ለሚደብረው፣ ዮሐንስ ወንጌል ሲባል ደስ ለማይለው፣ ከዛ ይልቅ ሌላ ነገር ለሚከተለው ትውልድ እጅግ ነው የማዝንለት። ኢሳይያስ ላይ ሲናገር ዝናብና በረዶ ከሰማይ ወርዶ ምድርን በማራስ አለ፣ ለዘሪ ዘር ለበላተኛው መብል እንዲሰጥ ሳያደርግ እንደማይመለስ ሁሉ አለ ከአፌ የሚወጣውም ቃሌ በከንቱ አይመለስም፣ ነገር ግን የምሻውን ይፈጽማል፣ የተላከበትን ዓላማ ያከናውናል። እግዚአብሔር ዓላማውን በምድር ላይ የሚያከናውነው ቃሉን ተጠቅሞ ነው። ጮኸ በኃይል አሜን በላ። አያችሁ፣ ቃሉን ላከ፣ ምን አላቸው አለ? ፈወሳቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር የሚፈውሰው፣ እግዚአብሔር የሚያድነው፣ እግዚአብሔር የሚባርከው፣ እግዚአብሔር ሰው የሚያደርገው፣ እግዚአብሔር ታሪክን የሚቀይረው ቃል ልኮ ነው። ጩሁና አሜን በለኝ። ሰው ከእግዚአብሔር ቃል በራቀ ቁጥር ከበረከቱ ነው የሚርቀው። ከእግዚአብሔር ቃል በራቀ ቁጥር ከፈውሱ ነው የሚርቀው። ከእግዚአብሔር ቃል በራቀ ቁጥር ከጉብኝቱ ነው እኮ የሚርቀው። እግዚአብሔር በቃሉ ነው የሚሰራው።
እና አባት በጣም ይገርመኛል። የዚህ ዘመን ትውልድ ቃል ሲያመልጠው ምንም አይመስለውም። አባቶቻችን ግን የአባት ምርቃት እንኳን ስላመለጣቸው አልቅሰዋል። የአዛውንት ምርቃት ስለቀረባቸው የሰራዊት ጌታ እግዚአብሔር እንዲህ ይለኛል እኮ አይደለም ያለው። በአንተ ላይ የበላይነት እንዲኖረው ወንድሞቹ እንዲገዙለት እህሉና ወይን ጠጁ የተትረፈረፈ እንዲሆን መርቄዋለሁ። ስንቶቻችሁ እንደው በወላጅ ተመረቃችሁ ታውቃላችሁ? እስቲ እንደው በወላጆቻቸው ተመረቃችሁ ምታው ከፍ አድርጉ እስኪ እጃችሁን። ጌታ ይባርካችሁ። አሁንም አንድ ነገር ልንገራችሁ። በወላጅ፣ በእድሜ ባለጸጎች፣ በመንፈሳዊ ሰዎች መመረቅ በጣም አስፈላጊ ነገር ነው። እግዚአብሔር ሙሴን ምን አለው? እስራኤላውያን እንዲህ ብለህ ባርካቸው፣ መርቃቸው። ከምሬ ነው የምነግራችሁ። የወላጅ፣ የእድሜ ባለጸጋ፣ የመንፈሳዊ ሰዎች ምርቃትና የበረከት ቃል በጣም አስፈላጊ ነገር ነው። መንፈሳዊ ዓለም የሚሰራው በንግግር ውስጥ ነው። መንፈሳዊ ዓለም የሚሰራው በቃል ውስጥ ነው። ኢየሱስ ጌታ ነው። ስለዚህ ይስሐቅ ምርር ብሎ ያለቀሰው የአባቱ ምርቃት ስላመለጠው ነው። ገንዘብ ጠፍቶበት አይደለም ያለቀሰው። ዲቪ ደርሶት cancel ስለተደረገበት አይደለም ያለቀሰው። አባቱ ተባረክ ስላላለው ነው። አባቱ ስፋ ስላላለው ነው። ስለገባው ነዋ። በዛ ውስጥ የሚሰራውን ነገር ስላወቀ ነው። በዛ ውስጥ የሚያልፈውን ነገር ስለተረዳ ነው። ግን በጣም አባቱ አዘነለትና አንድ መንገድ ግን አለህ አለው። ከድህነት፣ ከጉስቁልና፣ ከበታችነት፣ ከተገዢነት የምትወጣበት አንድ መንገድ አለ አለው። ስላሳዘነው መንገዱን አሳየው። ዝም አለማለቱም ይስሐቅን እግዚአብሔር ይባርከው። ኤሳውም አባቱን አባቴ ሆይ ምርቃት ይህችው ብቻ ናትን? እባክህ አባቴ እኔንም መርቀኝ አለው። ድምፁንም ከፍ አድርጎ አለቀሰ። ካለቀሰ በኋላ አባቱ ይስሐቅም እንዲህ ሲል መለሰለት፣ እንዲህ ሲል መለሰለት፣ ዕጣ ፋንታውን ነገረው። መኖሪያህ አለው ከምድር በረከት ከላይ ከሰማይ ጠል የራቀ ይሆናል፣ አይድረስባችሁ። በሰይፍ ትኖራለህ፣ የወንድምህ አገልጋይ ትሆናለህ አለው። አያችሁ፣ የበኩር ልጅ ሆኖ፣ የመጀመሪያ ልጅ ሆኖ፣ የቃል ኪዳን ልጅ ሆኖ ዕጣ ፋንታውን ሲነግረው መኖሪያ ከምድር በረከትና ከሰማይ ጠል የራቀ ይሆናል፣ በሰይፍ ትኖራለህ። በኩር ሆኖ የመጀመሪያ ሆኖ ሳለ የወንድምህ የታናሽ ወንድምህ አገልጋይ፣ የታናሽ ወንድምህ ተቀጣሪ፣ የታናሽ ወንድምህ ሹፌር፣ የታናሽ ወንድምህ ላም አላቢ፣ የታናሽ ወንድምህ እርሻ አራሽ ትሆናለህ አለው። ከባድ ቀንበር ነው። ከባድ ተጽዕኖ ነው። ግን አለው ከዚህ ህይወት የምትወጣበት አንድ መንገድ ነው ያለህ አለው። አምርረህ ጨክነህ ቆርጠህ ከተነሳህ ይህንን ቀንበር ከላይ ላይ ወደዛ ትጥለዋለህ። ድህነት ቀንበር ነው። ጉስቁልና ቀንበር ነው። የበታችነት ቀንበር ነው። በመንፈሳዊ ዓለም ላይ ያለ ተጽዕኖ ነው። ይሄንን ቀንበር ከላይ የምታነሳው አለው አምርረህ ስትነሳ ነው። ምን ማለቱ ነው? መኖሪያ ከምድር በረከት የራቀ ነው ሲለው ከምድር በረከት የራቀ ማለት የምድራዊ በረከት አለ አይደለም? በምድር ላይ ስትኖር ምንም አይነት ምድራዊ በረከት አይኖርህም እያለው ነው። ስትኖር በዚች ምድር ላይ ምድራዊ በረከት ይባል አይኖርህም አለው። በቃ ምድራዊ በረከት ከሌለው አንድ ሰው ነው ምድራዊ ነገር ድሃ ነው፣ ድሃ ነው፣ አይኖረውም። ቤት አይኖርህም እያለው ነው። ፈረስ አይኖርህም እያለው፣ በዛ ዘመን ግመል አይኖርህም እያለው ነው። እርሻ አይኖርህም እያለው ነው። ቀላል ነገር እንዳይመስላችሁ። መኖሪያ ከምድር በረከት የራቀ ነው ሲል ተራ ነገር እንዳይመስልህ። ቤት አይኖርህም። በቃ በዚህ ዘመን ስታመጣው የምድራዊ በረከት የሚባሉ ነገሮች አሉ። ቤት አንዱ ምድራዊ በረከት ነው። ገንዘብ ምድራዊ በረከት ነው። በዚህ ምድር ላይ የምንጠቀምበት፣ በዚህ ምድር ላይ የሚያስፈልገን ነገር ነው። ኢየሱስ ጌታ ነው። አንዳንድ ሰው by the way ድህነቱን ሲያስታምሙ ማለት ነው፣ ድህነቱን ሲያባብለው ዋናው ጤና ነው፣ ጤና ካለኝ ይበቃኛል። እኔ ግን አይበቃኝም። አሜን በይ በኃይል። አዎ፣ እስኪ ጩኹና በኃይል አሜን በላ። ከዓመት እስከ ዓመት አንድ አይነት ልብስ እየለበስክ ዋናው ጤና ነው። እሱማ ዋናው ጤና ነው፣ ልብስም ያስፈልጋል። አጨብጭቡ እስኪ፣ ያድናል በሉ እስኪ። By the way ብዙዎቻችሁ ነገራችሁን እኮ የያዛችሁት ራሳችሁ ናችሁ። ዛሬ መለቀቅ ይሆናል። አንዳንድ ሰው በጣም የተመናፈሰ ይመስለውና ማለት ነው ሀገሬ በሰማይ ነው፣ በላይ በሰማይ የሰው እጅ ያልሰራው ቤት ያስፈልገኛል። እኔ እዚህም እያለሁ G+5 እፈልጋለሁ። ገና ተነገ ወዲያ ነው የሚገባችሁ። ምንም ልረዳችሁ አልችልም። አትዝጋ በረከትን። በጣም መንፈሳዊ የሆነ እየመሰለው ብዙ ሰው ነገሩን ያርቃል። በጣም መንፈሳዊ የሆነ እየመሰለው ብዙ ሰው ነገሩን block ያደርጋል። በጣም መንፈሳዊ የሆነ እየመሰለው ብዙ ሰው ነገሩን ያስቀራል። ሀገሬ በላይ በሰማይ ነው፣ የሰው እጅ ያልሰራው ቤት፣ ጌታ ኢየሱስ የሰራው ቤት፣ መላእክቶች የተጠበቡ ቤት ይጠብቀኛል፣ እኔንም ይጠብቀኛል። እዚህ እስካለው ግን ላስቲክ ቤት መኖር አልፈልግም። ቆርቆሮ ቤት መኖር አልፈልግም። ኪራይ ቤት መኖር አልፈልግም። አንድ ሰው ጮኾ አሜን ይላል። አዎ። እስቲ ያድናል በሉ። እስቲ ቃል አወጣለሁ። የድህነት ቀንበር ካንተ ላይ ይሰበር። የድህነት ቀንበር ካንቺ ላይ ይሰበር። የድህነት ቀንበር ከዚህ church ላይ ይሰበር። የድህነት ቀንበር live ከምትከታተሉ ላይ ይሰበር። አዎ፣ መኖሪያ ከምድር በረከት የራቀ ነው አለው። በምድራዊ ነገር ድሃ ሆነህ ነው የምትኖረው አለው። አንድ ነገር ልንገር፣ ወንጌል ለመስራት ራሱ በምድራዊ ነገር ባለጠጋ መሆን አለብህ። በቃ አረ ጮኸ በደንብ አሜን በላ። እኔ ምን አይነት ትምህርት እንደተማርን አላውቅም። እኔ ግን እሱን አልተማርኩትም። ድሮ ጌታን እንዳገኘው አንድ church ሄድኩ እማር ነበርና ይጨንቀኛል የሚያስተምሩ ነገር። ወንጌል ዋጋ እየከፈሉ ነው ይላል። ወንጌል እየተራቡ ነው። እንዴ ከእኔ ታዲያ ከራበኝ እንዴት መስበክ እችላለሁ አልኩ። ለመስበክ ራሱ እኮ ሆድ መሙላት አለበት እኮ። አሜን ነው ወይ? አልቀበልም። ኢየሱስ ጌታ ነው። እና መኖሪያ ከምድር በረከት ምን ያለ ነው አለ? የራቀ ነው። በምድራዊ ነገር ድሃ ሆነህ የምትኖረው አለው። የሚፈልግ አለ? ትፈልጊያለሽ? እና ታዲያ ለምን ታስታምመዋለህ? በምድር ስትኖር ምድራዊ በረከት አይኖርህም። ምድራዊ በረከት ቤት፣ መኪና፣ ልብስ፣ ገንዘብ፣ ወርቅ፣ አልማዝ። ኢየሱስ ጌታ ነው። ጥሩ ጥሩ ነገር በጌታ በኢየሱስ ስም ይሁንላችሁ። ስለዚህ የመጀመሪያው አለው መኖሪያ ከምድር በረከት ምን ያለ ነው? የራቀ ነው። ከዛ ከላይ ከሰማይ ጠልም አለው። አሁን ኤሳውን ሲነግረው ከምድር በረከት የራቀ ብቻ ሳይሆን ከሰማይ ጠልም የራቀ ነው። የሰማይ ጠልም ከመንፈሳዊ በረከትም ማለት የስም አማኝ ነህ፣ የስም ጴንጤ ነህ እንጂ መንፈሳዊ ነገር መፍዙዝ ነህ እያለው ነው። ምንም አይገባህም። በቃ አስቡት፣ ሰው በምድራዊ ነገርም ድሃ ሆኖ በመንፈሳዊ ነገርም ዜሮ ሆኖ እንዴት ይቻላል? ቆይ በጣም ከባድ ነገር እኮ ነው እንዴ! ሰው የሚበላውም ሳይኖር የቃል ሙላትም ውስጡ ከሌለ እንዴት ነው ሊሆን የሚችለው? እኛ እኮ ብዙ ሌሊቶችን ያኔ በመከራው ስናልፍ ኢየሱስ ጌታ ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር በሚወጣ ቃል ሁሉ ብለን ጠቅሰን ያደርንበት ቀን ብዙ ነው። ኢየሱስ ጌታ ነው። አንድ ሰው በደምብ አሜን ነው ወይ? ልብስ ስናጣ እኮ ኢየሱስ ጌታ ነው፣ ጸጋ ለብሻለሁ ብለን እኮ ራሳችንን በመንፈሳዊ ነገር እኮ አጽናንተን ያለፍንበት ጊዜ ብዙ ነው። መኖሪያ ከምድር በረከት ከሰማይ ጠልም የራቀ ነው አለው። በምድራዊ ነገርም ድሃ ነህ፣ ጎስቋላ ነህ። ከዛስ መንፈሳዊ ነገርም ዜሮ ነህ። ድምፅ አትሰማ፣ ቃል አይገለጽልህ፣ መጸለይ አትችል፣ ትምህርት ስትማር አይገባ። ይህን እያለው ነው። ከሰማይ ጠል መንፈስ አይነካክ፣ ልሳን አትናገር እያለው ነው። ሰው ኪሱም ባዶ ሆኖ ልሳንም ካልተናገረ እንዴት ይሆናል? አረ አንድ ሰው አሜን ነው ወይ? ጩሁና በኃይል አሜን። ብዙ ጊዜ እኮ ሰባኪ ሳይመጣ ነብይ ሳይመጣ ጸልየን ራሳችን ያጽናናንበት ጊዜ እኮ ብዙ ነው። መንፈሳዊ ነገር at least ስላለን። አረ ኢየሱስ ያድናል። ሰይጣን መጥቶ እኮ ይሄ የለህም ያ የለሽም፣ በዚህ ገባ በዛ ወጣ እንደዚህ ልትሆን ነው በቃ አለቀልህ ሲለን እኮ ዣላቫ ሼካ ፑራዲያ ወጋው ሂድ እኮ ኢየሱስ ያድናል። በመንፈሳዊ ነገር ስትበረታ እኮ ነው። ዛሬም እኮ በምድራዊ ነገር የምንፈልገው ቦታ ደርሰናል እያልኳቸው አልደረስንም፣ ግን ወደምንፈልገው ቦታ እየሄድን ነው። ሰይጣን መጥቶ የለህም ሲለኝ ነገ ይኖረኛል። ኢየሱስ ያድናል። ከሰርክ ሲለኝ አለኝ አልከሰርኩም። መኖሪያ ከምድር በረከት ከሰማይ ጠል ምን ያለ ነው? የራቀ ነው። መንፈሳዊ ነገርም ዜሮ ነው፣ ምድራዊ ነገርም የለህም አሉ። ከሁለቱ አጥቶ እኮ ሰው አይሆንም። ቀንበር ነው። መንፈሳዊ ነገር የማይገባ ከሆነ መንፈሳዊ ዓመታት በጌታ ቤት አስቆጠረ፣ መንፈሳዊ ነገር ዜሮ ከሆንክ እላይ የሆነ ቀንበር አለ።
የላይ ላይ የሚዘራው ቃል እንዳይበቅልብህ፣ የምትሰማው ድምፅ እንዳይሰራብህ፣ የሚለቀቀው መንፈስ እንዳይነካ የሚያደርገው እሱ ነው። መኖሪያ ከምድር በረከት ከላይ ከሰማይ ጠል የራቀ ይሆናል። ከባድ ነው። በመንፈሳዊም ድሃ በምድራዊም ድሃ መሆን አይቻልም። እኔ ሁለቱንም አልቀበልም፣ ልቀበላቸውም አልችልም። ከዛስ በሰይፍ ትኖራለህ አለው። በሰይፍ ትኖራለህ። አንደኛ በሰይፍ ትኖራለህ ማለት በሰይፍ እያስገደድክ። አንድ ጓደኛዬ መቼ በሰይፍ ስለመኖር ልንገራችሁና አንድ ጓደኛዬ መኪና እየነዳ ሲሄድ ከኋላ ተከተሉኝ አለ። ከዛ ዝም ብዬ ሲሄድ ሲሄድ የሆነ ቦታ ድንገት ቆምኩኝ አለ። ከዛ ወረደና መጣ፣ ካፖርት ለብሷል አለ። መስኮቴ ጋር ቆመና ካኳ አለ፣ እንደዚህ አረገና ሳንጃ አሳየኝ አለ። አሳየኝ አለ። ከዛ ምን ስለው ስልኩን አምጣው አለኝ አለ። ስልክህን አምጣው። ከዛ ቀስ ብዬ አውጥቼ ስልኬን ሰጠሁት አለ። ሲም ካርዷ ልውሰዳት ስለው ዝም ብለህ ሂድ አለኝ አለ። በሰይፍ ትኖራለህ። አሁን ያ ሰውዬ እየኖረ ያለው በምኑ ነው? በሰይፉ ነው። በሰይፍ ትኖራለህ ማለት ምንድን ነው? ትዘርፋለህ፣ ትቀማለህ። ዣካቲ ላቮ ሴፕሬዲያ ሰርተህ እንዳትኖር ለፍተን በኢየሱስ ስም ይሰበር። In fact እዚህ ውስጥ በሰይፉ የሚኖር አለ ብዬ አላስብም። ግን በሰይፍ የሚኖሩ ሰዎች፣ በመዝረፍ የሚኖሩ ሰዎች የድህነትና የጉስቁልና የበታችነት ቀንበር እላያቸው ስለተጫነ ነው። እጅ እግር እያላቸው በዛ እጁ መስራት እየቻለ በዛ እጁ ይወጋበታል። አሁን እንደ South Africa ያሉ ሀገሮች፣ South Africa ሌባ ሲመጣ እግዚአብሔር ከረዳህ ነው ተቀብሎ የሚሄደው። የ South Africa ሌባ ይኑርህም አይኑርም ገሎህ ነው የሚፈትሸው። ከወጋህ በኋላ፣ ከወደክ፣ ካጠፋ በኋላ ነው። በሰይፍ ትኖራለህ። ኢየሱስ ጌታ ነው። እና እኔ ሁለት የ South Africa ላይ ከመዘረፍ ጌታ አድኖኛል። ለጌታ ክብር አምጡልኝ። አንድ ሰው አሜን ነው ወይ? አንዴ ረስተንበርግ የሚባል ከተማ አገልግለን እየተመለስን ጠዋት ላይ ነው፣ መብራት ይዞናል። በጣም አደገኛ ሀገር ነው by the way፣ በጣም በቃ ከምነግራችሁ በላይ። እና traffic light ላይ ቆመን፣ van ነው መኪናው፣ አምስት ነን። ከሹፌሩ በስተቀር አራታችንም ስልክ እየነካካን ነው። Traffic light ነው እኮ። አለፉንና ወዲያው ሳብ አድርጎ ሲመጡ ሹፌሩ ጥሶ ሄደ መብራቱን። እኔ ልክ እየሄደ ደግሞ አንድ ነገር በቃ ውስጤ ነካኝ። ቆይ አሁን መብራት ሲጥስ ሌላ መኪና ቢወጣብን ኖሮስ እያልኩ ደግሞ ሌላ ሀሳብ፣ ማምለጤ ሳይሆን ቆይ ደግሞ ሌላ ቢመጣስ ኖሮ። አንዴ ደግሞ አንድ ቦታ አገልግለን መጣና ከአንድ ጓደኛ ገባን። ከዛ ወዲያው እሱ ምንድን ነው ልግዛ ብሎ ወጣ። ልክ ሲወጣ እሁድ ነበር ቀኑ። እኔ ክፍል ውስጥ ነኝ። ሲመጣ ባዶ መጣ። ምን ነው ስለው ወሰዱብኝ እኮ አለ። ምኑን ደግሞ? ከኢትዮጵያ ነው ሞባይሉንም የሆነ ቦታ አገልግለን የተሰጠን የፍቅር ስጦታውንም። ከዛ bag ኡን ከፍቶ Bible አለ፣ ይሄን ውሰደው አሉት። ኢየሱስ ጌታ ነው። ደግሞ አብሬ ልወጣ ብዬ ነው የተመለስኩት። ቅር አለኝ። ቅር ሲላችሁ በቃ ቅሩ። ቅር ሲላችሁ ምን በሉ? ቅሩ። በቃ ይስሐቅ እኮ የተበላው ቅር እያለው መርቆ ነው፣ እየተጠራጠረ ውስጡ ሳይሞላ። ይሉኝታ ይዟችሁ shame ይዟችሁም ራሱ ለሰው ብላችሁ ቅር እያላችሁ ምንም ነገር አታርጉ። ቅር ካለሽ ይቅር በቃ ውስጥ ሲሞላ ታደርገዋለህ። ወይ አይሳካም ወይ የሆነ ነገር ልንወጣ አልኩኝ። እኔ ቀረ ደርሰን እባክህ አልኩኝ። እኔም ብሄድ ስልኬንና ፍቅር ስጦታዬን። በሰይፍ ትኖራለህ። ዘራፊ ያደርጋል። የባርነት የድህነትና የጉስቁልና የበታችነት ቀንበር ዘራፊ ያደርጋል። ሁለተኛው በሰይፍ ትኖራለህ ማለት ሁልጊዜ ሰይፈኛ ያው ሰላም አልባ ኑሮ ነው የምትኖረው። በቃ ጸብ፣ መናከስ፣ መበጣበጥ። አንዳንድ ሰዎች ስራ ቦታ፣ church ውስጥም፣ ትምህርት ቤትም፣ ሰፈር ውስጥም የትም ሰላም የሌላቸው ሰዎች አሉ። ከሁሉ ጋር የሚናከሱ፣ በቃ ከሁሉ ጋር የሚጣሉ፣ ከሁሉ ጋር የሚጋጩ። የድህነት የጉስቁልና የበታችነት ቀንበር ሲኖርብህ ሰይፈኛ ነው የሚያደርግህ፣ ጸበኛ ነው የሚያደርግህ። በቃ ትጋጫለህ ከሁሉ ጋር፣ ሰላማዊ የሆነ ግንኙነት አይኖርህም። በሰይፍ ነው የምትኖረው፣ በጸብ ነው የምትኖረው፣ በክርክር ነው፣ በጭቅጭቅ ነው የምትኖረው ሁል ጊዜ። ይሄም የዚህ የቀንበሩ አሰራር ነው። ሶስተኛው የወንድምህ አገልጋይ ትሆናለህ አለው ይላል። አይ የወንድምህ አገልጋይ ትሆናለህ። አንዳንድ ሰዎች የት ነው የምትሰራው ሲባል ለራስህ አትኖርም፣ ለራስህ አትሰራም፣ የራስህ company አይኖርህም አለው። የራስህ ስራ ቦታ አይኖርህም አለው። የወንድምህ አገልጋዩ ነው የምትሆነው አለው። ባሪያው ነው የምትሆነው አለው። አሞ እንኳን ቤት መተኛት የምትችለው ወንድምህ ሲፈቅድልህ ነው። ስራ መግባት አለብህ ካለ ትገባለህ እያለው ነው። የወንድምህን እርሻ ነው የምታርስለት። የወንድምህን ከብት ነው የምታግድለት። ምንም አይነት አቅም ቢኖር፣ ምንም ያህል ራዕይ በውስጥ ቢኖር ለራስህ መኖር አትችልም። ለራስህ መስራት አትችልም። የድህነት፣ የጉስቁልና፣ የበታችነት ቀንበር በላያችሁ ላይ ሲኖር ኢየሱስ ለዘላለም ጌታ ነው። የበታችነት። እኔ ይህንን ቃል ሳነብ ተቀጣሪነትን encourage አላደርግም። የበታችነትን encourage አላደርግም። ክብር ለኢየሱስ ይሁን። አንድ ሰው በደንብ አሜን ነው ወይ? ሁሉም ሰው አቅም አለው። ባለፈውም ተናግሬ ያለውና ልክ ጌታን አግኝቼ እግዚአብሔር የባርነቱን ቀንበር ከላይ ላይ ሰብሮ እየተማርኩ ራሴን ለውጣለሁ ስል ባለፈው ብያችኋለሁ። እና የመጀመሪያ mobile maintenance ተማርኩና ልክ ትምህርቱን የጀመርኩ ቀን የጀመርኩ ጸሎት እንዲህ ነው። እግዚአብሔር ሆይ ተምሬ ስጨርስ ተቀጥሬ አልሰራም፣ የራሴን ነው የምፈልገው። By the way እንደ እምነታችሁ ነው እግዚአብሔር የሚሰራው። በእምነትህ ልክ ነው እግዚአብሔር በሕይወት ውስጥ የሚገለጠው። ሁልጊዜ በእግዚአብሔር ፊት ስጸልይ እግዚአብሔር ጸሎቴ እንደሚሰማ ስለማውቅ ተለቅ አድርጌ ነው የምጸልየው። አሁን ትምህርቷን የጀመርኩ ቀን እግዚአብሔር ሆይ እንደጨረስኩኝ የሚቀጥረኝ ሰው አዘጋጅ ብል የሚቀጥረኝን ነው የሚያዘጋጀው። የራሴንም ስጠኝ፣ እግዚአብሔር የሚሳን ነገር ስለሌለ ማለት ነው። እና እግዚአብሔር ሆይ እኔ ተቀጥሬ መስራት አልፈልግም፣ የራሴን ነው የምፈልገው አልኩ። 5 ወር ጸለይኩ ይህን ጸሎት። 4 ወር ትምህርቱን ተማርን፣ አንድ ወር ጨርሰን አምስተኛው ወር ላይ እግዚአብሔር የሚሳነው ነገር የለም። እንደ እምነትህ ነው እግዚአብሔር የሚያደርገው። በጠየቅከው ልክ ነው እግዚአብሔር በህይወት ላይ የሚሰራው። ለዚህ እኮ ነው ያችን ሴት መጽሐፍ ቅዱስ ሲናገር በቤትሽ ምን አለ? ጥቂት ዘይት በይ ብዙ ማድጋ ሰብስቢ አታሳንሽ አለ። ከጎረቤቶች ምን በይ አላት? ተዋሺ አላት። ከጎረቤት ሳይቀር ምን በይ ተዋሺ፣ አታሳንሽ አላት። እግዚአብሔር ፊት ስትጸልዩ አታሳንሱ። እግዚአብሔር አያቅተውም። ሰውን ነው አንድ 10 ብር ይኖርሃል የምትሉት፣ እግዚአብሔርን ይኖርሃል አይባልም። እግዚአብሔር ስጠኝ ነው የሚባለው። አንዳንድ መንገድ ላይ የሚለምኑ ሰዎች ይገርሙኛል። አራዳ ለማኞች አሉ። እስቲ አንድ 50 ብር ካለህ ይሏል። ስንት? አንድ 50 ብር ካለህ። ሰውን ነው ካለህ የሚባለው፣ ላይኖረውም ስለሚችል። እግዚአብሔር ግን ስጠኝ ነው የሚባለው ስላለው። አንድ ሰው አሜን ነው ወይ? እና ስትጸልዩ እግዚአብሔር ፊት የሆነ አታሳንሱት። ማለት ሊከብደው ይችላል ብላችሁ አታስቡ። ሊያቅተው ይችላል ብላችሁ አታስቡ። እኔ ሰዎችን ስጠይቅ ነው የሆነ ነገር ስፈልግ እስቲ የምትችሉትን አድርጉ ምለው። እግዚአብሔር ግን የምፈልገውን አድርግ ነው ምለው። ሰውን ነው የምትችለውን አድርግ የሚባለው። እግዚአብሔርን ግን አድርግ ነው የሚባለው። ለምን? እግዚአብሔር ስለሚችል ማለት ነው። ሰውን ነው ያቅምህን አድርግ የምትሉት። እግዚአብሔር ግን ያቅምህን አይባልም። እግዚአብሔር ሁሉን የሚችል አምላክ ስለሆነ ማለት ነው። የሚሳን ነገር እና ስትጸልዩ በእግዚአብሔር ፊት የሆነ ማሳነስ የለባችሁ፣ መወሰን የለባችሁ። እግዚአብሔር በእምነታችን ልክ በጸሎታችን ልክ ነው ወደ ህይወታችን የሚመጣው። እና አንዳንዱ ሰዎች ስትጸልዩ ለእግዚአብሔር እያዘናችሁ ነው ጸሎታችሁን አነስተኛና ጥቃቅን የምታደርጉት? መልሱልኝ እንጂ ለጌታ እያዘናችሁለት ነው ወይ? ሊጎልበት ይችላል፣ ላስቸግረው እችላለሁ፣ ሊበዛበት ይችላል። ማቴዎስም እየጠየቀው ነው፣ ባንቺም እየጠየቀችው ነው፣ ቤቲም እየጠየቀችው ነው፣ ቤቢም እየጠየቀችው ነው፣ ሙሉ ወንጌሎችም እየጠየቁት ነው፣ መካነ ኢየሱሶችም እየጠየቁት ነው፣ አሴምብሎችም እየጠየቁት ነው፣ እኛም እየጠየቅነው ነው። ይበዛበታል ብላችሁ ነው ቀነስ የምታደርጉት። ዓለም ሁሉ ቢጠይቀው እግዚአብሔር የሚሳነው ነገር የለም። ዓለም ሁሉ ቢጠይቀው እግዚአብሔር የሚያቅተው ነገር የለም። እስቲ እግዚአብሔር ኤልሻዳይ ነው በሉ እስቲ። እስቲ ድገሙና እግዚአብሔር ኤልሻዳይ ነው በሉ እስኪ። እስቲ ጩሁና እግዚአብሔር ኤልሻዳይ ነው በሉ እስቲ። እስቲ እግዚአብሔር ሁሉን ቻይ ነው በሉ እስቲ። የኔ አምላክ ይችላል በሉ እስቲ። ኢየሱስ ያድናል።
አንዳንድ ሰው እንደዛ ነው ይመስለኝ፣ ሲጸልይ የሚያሳንሰው እያዘነለት ነው። እኔ ለእግዚአብሔር አላዝንለትም፣ አላዝንለትም። የሚታዘንለት አምላክ አለ። የሚወደድ አምላክ ነው። የሚከበር አምላክ ነው። የሚፈራ አምላክ ነው። ይከብደዋል፣ ከአቅሙ በላይ ይሆን፣ አስቸግረው ይሆን ብዬ አላስብም። ጌታ ይባረክ እና አታሳንሱ ስጸልዩ በእግዚአብሔር ፊት። እንደ እምነታችሁ ነው እግዚአብሔር የሚያደርገው። እና ጸልዩ፣ እግዚአብሔር ሆይ እኔ ተምሬ ስጨርስ ተቀጥሬ መስራት የራሴን ነው የምሰራው ብዬ ስል እኮ ካፒታል ኖሮኝ እንዳይመስልህ፣ ጥቂት ብር ነው እጄ ላይ ያለኝ፣ ግን በቃ እግዚአብሔር እንደሚችል አምኛለሁ። እና አምስተኛ ወር ላይ አንድ ግርማ የሚባል ጓደኛዬ መጣ። ና ቦታ ሱቅ አግኝቼልሃለሁ አለኝ። እሺ አልኩ፣ ሄድኩ። አንድ በጌታ የነበረ ወንድም ነበርና ሞባይል ቤት ነበረው እሱ፣ የተሟላ ዕቃ በቃ ዘመናዊ ሁሉ ነገር የተሟላ። እና እሱ ደግሞ ሸራተን ስራ አግኝቶ ነው በቃ። ከዛ ከነሙሉ ዕቃው የሚሰራበት ሰው ነው የሚፈልገው። ቤት ኪራይ እየከፈለ የሚሰራበት ሰው ያዘጋጃል እኮ እግዚአብሔር። አሜን ነው ወይ? እስቲ ያዘጋጃል በሉ እስኪ። ይስሐቅ ምን አለ? አባቴ ሆይ እንጨትና ቢላ እሳት ይኸውና በጉ ሲለው በጉንማ እግዚአብሔር ነው የሚያዘጋጀው አለ። ሃሌሉያ! እምነት ይኑር። እግዚአብሔር በኢየሱስ ስም ያዘጋጃል። በቃ ያዘጋጃል ጌታ፣ የሚሳነው ነገር የለም። ስንሄድ ልጁ በቃ አየኝ ነው ዋስ አለ። ዋሴ ኢየሱስ ነው አልኩት። በቃ 600 ብር ኪራይ ከፈልክ ስራበት አለ። ቁልፉን አምጣ። በቃ ያው ከዛን ጊዜ ጀምሮ ይችላል እግዚአብሔር። እና የወንድምህ አገልጋይ ትሆናለህ አለው። የወንድምህ አገልጋይ ነው የምትሆነው አለው። ተምረህም ተመርቀህም፣ ቆይ አንዳንዶች 4 ዓመት፣ 5 ዓመት፣ 6፣ 7 ዓመት ሙሉ ተምረው ከዛ እንደገና 7500 ብር መቀጠር ቢቀርብህ ይሻላል። ምመክርህ ማለት ነው። እኔ አጨብጭብ። አዎ እንዴ ስራ ፈጣሪ ሁን እንጂ ከምሬ ነው የምነግርህ። ያውም የሆነ ሰው 2 ሰዓት ተኩል ነው መግባት ያለብህ ብሎ ቀጭን ትእዛዝ ያዛል። ለ3:25 ጉዳይ ስትገባ ለ5 ደቂቃው ይህን ያህል ደሞዝ ይቆረጥብሃል ይላል። ለ7500 ብር አስበው፣ ተሳቀህም መከራንም አይተህም 5 ዓመት ሙሉ ሰው ተምሮ ተመርቆ የ7500 ብር ደሞዝተኛ መሆን fair አይደለም ለኔ። እላይ ላይ የድህነት የጉስቁልና የበታችነት ቀንበር ስለተጫነብህ ነው። የሆነ ሰው በአንተ ላይ ኃላፊ እንደሆነ፣ የሆነ ሰው በአንተ ላይ አለቃ እንደሆነ፣ አንተም ኃላፊ አለቃ መሆን እንደምትችል ግን ስለማታውቅ ነው። የሆነ ሰው የሆነ ስራ ፈጥሮ ብዙዎችን ቀጥሮ እያሰራ አንተም ፈጥረህ ቀጥረህ ማሰራት እንደምትችል ራስን ስለማትነግረው ነው። ለነገሩ ብታስብም ብትፈልግም ቀንበሩ ካልተሰበረልህ ቀና ማለት አትችልም። ብዙ ሰው ሳይፈልግ ቀርቶ እኮ አይደለም፣ ግን መንፈሳዊ ዓለም ላይ ተጽዕኖ ካለ ሰብሮ መሄድ ስለማይችል ነው። እግዚአብሔር አይኖቻችሁን ይግለጥላችሁ። ጩሁና በደም አሜን በለኝ። የወንድምህ አገልጋይ ትሆናለህ አለው። ግን አለው አምርረህ በተነሳ ጊዜ ግን ይሄን ቀንበር ከጫንቃ ላይ ወዲያ ትጥለዋለህ። የምኑን? የድህነቱን፣ የጉስቁልናውን፣ የበታችነቱን ቀንበር ከላይ ላይ ወደዛ ምን ትለዋለህ? ትጥለዋለህ። ይሄንን ከጣልከው መኖሪያ ከምድር በረከት ከሰማይ ጠል አይርቅም፣ በሰይፍም አትኖርም፣ የወንድምህ አገልጋይም አትሆንም እያለው ነው። ኤሳው እቺን ይዞ ያለኝ አማራጭ ይሄ ነው አለ። ሁለት chance አባክኛለሁ፣ ይሄኛውን እጠቀማለሁ ነው ያለው። አምርሮ ወዲያው ተነሳ። የመጀመሪያው አምርሮ ሲነሳ ምን እንዳለ ታውቃለህ? የአባቴ መሞቻ ቀርቧል አለ። ያዕቆብን እደፋዋለሁ አለ። እደፋዋለሁ አለ። በዚህ ሰዓት ርብቃ ሰማች ይላል። መጀመሪያም የይስሐቅን ንግግር ሰምታ ያስበላችሁ እሱ አልነበረች? ሰማች ይላል። አሁንም ሰማችና ያዕቆብን ጠራችው። ወንድምህ ሊገልህ ዝቷልና ማምለጥ አለብህ አለችው። አገር ጥለህ መሄድ አለብህ አለችው። መጥፋት አለብህ አለችው። ለይስሐቅ መጣችና እኔ ሁላታችሁን በአንድ ቀን ማጣት አልፈልግም፣ ያዕቆብ ከዚህ ይሂድ ይሂድ አለችው። በቃ ጀመረ። በቃ አምርሮ ተነሳ፣ ገባ፣ aggressively ተቆጣ። ይሄ በረከቴን የቀማኝ፣ ይሄ ብኩርናዬን የነጠቀኝ እደፋዋለሁ፣ አልለቀውም አለ። እሱ እየበላ እኔ ጾሜን አላድርም፣ እሱ እየሰራ እኔ እሱ ተቀጣሪ አልሆንም አለ። አመረረ፣ ተቆጣ፣ እልህ ያዘው። ይሄን ቀንበር አልሸከም አለ። ዛተ። ያዕቆብ አገር ጥሎ ጠፋ። ወደ ላባ ወደ ሜሶጶጣሚያ ሄደ። ታውቃለህ? ሄዶ ላባ ቤት 20 ዓመት ሙሉ ሰራተኛ ሆነ። ቀንበሩን መለሰበት። ሻላቫዲያና ማጋንዶ። ኧረ ኢየሱስ ያድናል። በንግግር መለሰበት። ታውቃለህ? ሰይፍ ሳይመዝ ጦር ሳይመዝ በመናገር ብቻ፣ በመቆጣት ብቻ፣ እልህ ውስጥ በመግባት ብቻ መለሰበት። አልለቀውም ሲል ልክ ሲዝት ቃል ሲያወጣ ጥሎ ጠፋ። የት አባቱ ሄደ። እኔ ለሱ ባሪያ ልሆን አለ። እኔ ለሱ ሰራተኛ ነው፣ በፍጹም ይሄንስ አልቀበልም አለ። አልሰማም ይሄን አለ። በቃ አገር ጠብሎለት ሄደ። ያዕቆብ ሄዶ በላባ ቤት 20 ዓመት፣ 14 ዓመት ለሴት፣ 6 ዓመት ለከብት። ወዮ አጨብጭቡ እስኪ። ዛሬ በጌታ በኢየሱስ ስም እስከ ዛሬ እገዛችኋለሁ ብሎ ሲዝትባችሁ የነበረ ከላያችሁ ላይ ይሰበራል። ጩሁና በደንብ አሜን በላ። ጩሂና በደንብ አሜን በያ። ጮኻችሁ በኃይል አሜን በሏ። ኢየሱስ ያድናል። በዛ 20 ዓመት ኤሳው ሊጠራ ላይሰማ ተተኩሷል። ሄዷል፣ አምልጧል። ከ20 ዓመት በኋላ የሚገርማችሁ ነገር ያዕቆብ እኮ ታውቃላችሁ አለም ከኤሳው ዱላ ራሱ የተረፈው በጸሎት ነው። በጸሎት ከኤሳው ሰይፍ የተረፈው አላቀው በቃ አምሮ ተነስ። በቃ በፍጹም አለ አንላቀቃትም አለ፣ አንላቀቅም አለ። ብኩርናዬን ቀማኝ አለ፣ በረከቴን ብኩርናዬን አታለለኝ አለ። አሁን ደግሞ ቀማኝ፣ በፍጹም አልሰማውም አለ፣ አልቀበልም አለ። ያዕቆብ የሚገርማችሁ ነገር ከኤሳው ቁጣ የተረፈው በጸሎት ነው። መልእክት አለኝ። ጠላት በጌታ በኢየሱስ ክርስቶስ ስም መግቢያ መውጫ እስኪያጣ ድረስ እግዚአብሔር ይመታላል። ከ20 ዓመት በኋላ እግዚአብሔር በቃ ወደ አባት ቤት ተመለስ ሲለው ያዕቆብ ጸለየ። በወንድሜ ፊት ሞገስ ስጠኝ አለ። እባክህን እንዳይገለኝ አለ። ዣካሶ ፕራዲያስ ሁለት ክፍል መንጋ ላከለት፣ አስቀድሞ ላከ እና ያዕቆብ ታውቃላችሁ ወደ አባቱ ሲመለስ ሁሉ ነገር ለሁለት ከፈለ። ለመሰለ እንደው ኤሳው አንደኛውን እንኳን ቢያጠፋው አንደኛው ቢተርፍልኝ ብሎ ነው። ይሄን ያህል ጭንቅ ውስጥ ነበር ሰውየው የገባው። አምሮ ተነስቷል። ያኛው እኔ ይኸውልህ ከዚህ በኋላ የሚታየኝ ሰይጣን ሲርበተበት ነው የሚታየኝ። በቃ እኔ አምሬ ተነስቻለሁ። በኢየሱስ ስም ድህነትን አልቀበልም፣ ጉስቁልናን አልቀበልም፣ የበታችነትን አልቀበልም። በኢየሱስ ስም ይወጋ። የኢትዮጵያን ሕዝብ የገዛ፣ ዘር ማንዘሬን የገዛ፣ ቤተሰቤን የገዛ እኔን ሊገዛ አይችልም። በኢየሱስ ስም አይችልም። አንድ ቃል እኮ ነው ኤሳው የተናገረው። የአባቴ መሞቻ ቀርቧል። በማግስቱ ድንኳኑ ሳይነቀል በዛው ይቀጥላል። Extend ይደረጋል ሀዘኑ አለ። በቃ እችን የተናገረው የእልህ ቃል፣ የቁጣ ቃል፣ የወኔ ቃል ካንደበት ሲወጣ ከላይ ላይ የሚሰበር ነገር አለ። መንፈሳዊ ዓለም የሚሰራው በንግግር ውስጥ ስለሆነ ነው። ኢየሱስ ጌታ ነው። እና ሲመለስ ለሁለት ከፋፈለ። አንደኛው ላይ እንኳን ጥቃት ቢያደርስ አንደኛው ይተርፋል ብሎ ነው። ከዛ በኋላ ያው ኤሳው ወንድም ነው፣ ረስቶለታል፣ ትቶለታል። ይሄ ሁሉ ምንድን ነው? ለአንተ በቃ እኔ ባሪያህ ለአንተ የላኩት ስጦታ ነው አለው። በፊት ሞገስ ባገኝ ብዬ ነው አለ። በዚህ ሁኔታ ኤሳው በላዩ ላይ የነበረውን የድህነት፣ የጉስቁልና፣ የበታችነትን ቀንበር ሰበረው። ዛሬ ብዙዎቻችሁ የድህነት፣ የጉስቁልና፣ የበታችነት ቀንበር በላያችሁ ላይ አለ። ተምራችሁ፣ ቃል ኖሯችሁ፣ ኪዳን ኖሯችሁ በድህነት፣ በጉስቁልና፣ በበታችነት ውስጥ የምትኖሩ ሰዎች አምርረህ ስትነሳ ከላይ ላይ ይሰበራል። አሜን ነው ወይ? ስትጸልይ ከላይ ላይ ይሰበራል። ቃል ስታወጣ ከላይ ላይ ይሰበራል። እጃችሁን ከፍ አድርጉና እኔ በሉ እስኪ ድሃ ልሆን፣ ጩሁና እኔ በሉ እስኪ ድሃ ልሆን፣ እኔ በሉ እስኪ ጎስቋላ ልሆን፣ እኔ በሉ እስኪ ከሰው በታች ልሆን አልተጠራሁም፣ አልተጠራሁም። እስከ ዛሬ የኖርኩትን የድህነት፣ የጉስቁልና፣ የበታችነት ሕይወት ከዚህ በኋላ አልፈልገውም፣ አልፈልገውም። ከላዬ ላይ፣ ከህይወቴ ላይ፣ ከቤቴ ላይ፣ ከዘመኔ ላይ ይሰበር፣ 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 ይሰበር። ከአንተ ላይ በኢየሱስ ስም ይሰበር። ከአንቺ ላይ በኢየሱስ ስም ይሰበር። ከእናንተ ላይ በኢየሱስ ስም ይሰበር። ከዚህ church ላይ በኢየሱስ ስም ይሰበር። ከህዝቡ ላይ ይሰበር። 2 ደቂቃ ልጸልይላችሁ። ተነሱና ቆሙ። ሃሌሉያ። ሻላቫዲጋና ማጋዶሮ ሎቦስ ኬሌቬጄ ሌቬዲያ ሪባና ማሃዶስ ኬሌቬጄ ሌቬዲጋ። አንድ ሰው እጁን ከፍ አድርጎ በበረከት እኖራለሁ በሎ። ጩህና በበረከት እኖራለሁ በለ። ከዚህ በኋላ በለ በምድራዊ በረከት እኖራለሁ።
በሰማያዊ በረከት እኖራለሁ። በሰላም እኖራለሁ። የበላይ ሆኜ እኖራለሁ። አሸናፊ ሆኜ እኖራለሁ። ገዢ ሆኜ እኖራለሁ። ወራሽ ሆኜ እኖራለሁ። እንደ ተናገርከው በኢየሱስ ባንተ ላይ ይስራ። በኢየሱስም በአንቺ ላይ ይስራ። በኢየሱስም በእናንተ ላይ ይስራ። በኢየሱስም በዚህ ጉባኤ ላይ ይስራ። ራዶሴ ካፑላ ዲያና ማጋንዶ ሌቬንታ ክሮባ ሀዲጋ ራሼ ሌቬኒ አላቦራ። የጉስቁልና መንፈስ ይሰበር። የድህነት መንፈስ ይሰበር። የበታችነት መንፈስ ይሰበር። የማጣት መንፈስ ይሰበር። ዘር የጫነብህ ይሰበር። ዓለም የጫነችብህ ይሰበር። ሰይጣን የጫነብን ይሰበር። 2 ደቂቃ እየተቃወማችሁ ጸልዩ። የድህነትን መንፈስ፣ የድህነትን ቀንበር፣ የጉስቁልናን ቀንበር፣ የበታችነትን ቀንበር፣ ሰው የጫነባችሁ፣ ዓለም የጫነችባችሁን፣ ሰይጣን የጫነባችሁን ስበሩ ከላያችሁ ላይ። ዣንዶሮሎቦሴ ካፑላ ዲያና ማንዶ ሺክራላቫኒ ማአቶስ ኬሌቬጄኒያ ኤራዶሻ ካቲካ ቬላ ሃዱቫ። መንፈሱ ካልተመታ ብትሰራም አትለወጥም። መንፈሱ ካልተመታ ብትለፋም አትለወጥም። ብዙዎቻችሁ ስለማትሰሩ፣ ብዙዎቻችሁ ስለማትለፉ፣ ብዙዎቻችሁ ስለማትጥሩ አይደለም። ብዙዎቻችሁ ትለፋላችሁ፣ ትጠራላችሁ፣ ትሰራላችሁ። ነገር ግን የድህነት፣ የጉስቁልና፣ የበታችነት ቀንበር በላያችሁ ላይ ስለተጫነ አልፋችሁ መሄድ አትችሉም። ሻላባዲና ማንዶ። ቀንበሩ የተሰበረለት ትንሽ ሰርቶ ብዙ ይሳካለታል። ቀንበሩ የወደቀለት ትንሽ ለፍቶ ብዙ ይወርሳል። ቀንበር ያለበት ግን ብዙ ሰርቶ ብዙ ለፍቶ ራሱ ምንም አይሆንለትም። እኔ ዛሬ መልእክት አለኝ። ማራዶሴ ካፑላ ራዲያስ ኬሌቬጄኒያ አይፕሬጀሌቬኒያ ላባጋንዶ ራዶስ ኬሌቬጀሌቬዲጋ ሺፕራሃዶስ ኬሌቬጄኒያ ኤራዶላባስ። ስበር ከላይ ላይ የድህነትን ቀንበር፣ የጉስቁልናን ቀንበር፣ የበታችነትን ቀንበር፣ ይሄን ከባድ የሆነ ቀንበር፣ ይሄን አድካሚ የሆነ ቀንበር፣ ሰው ባንተ ላይ የጫነውን፣ ቤተሰብ ባንተ ላይ የጫነውን፣ ዘርህ ባንተ ላይ የጫነውን፣ ሰይጣን ባንተ ላይ የጫነውን፣ ዓለም ባንተ ላይ የጫነችውን፣ እየለፋክ እየሰራ ላብን እያፈሰስክ እንዳይሳካልህ ያደረገውን፣ እንዳይከናወንልህ ያደረገውን ማጋዶስ ኬሌቬጄኒያ ራዶሴ ፔጀሌቬኒያ ሪባሃዶስ ኬሌቬጄኒያ የተሰበረ ይሁን በጌታ በኢየሱስ ስም። እግዚአብሔር ሆይ ከኔ ላይ ይሰበር፣ ከቸርቼ ላይ ይሰበር፣ ከቤተሰቤ ላይ ይሰበር፣ ከዚህ ጉባኤ ላይ ይሰበር። ማራዶቫ አምርረ በተነሳ ጊዜ ቀንበሩን ከጫንቃ ላይ ወዲያ ትጥላለህ። ዛሬ እኔ አምርሬያለሁ። ዛሬ እኔ ተቆጥቻለሁ። በኢየሱስ ስም አልቀበልም። ማጣትን አልቀበልም። ማጣትን አልቀበልም። መራብን አልቀበልም። መቸገርን አልቀበልም። የበታችነትን አልቀበልም። በጌታ በኢየሱስ ስምና ስልጣን ዣጋዶሮ ሴፔ በዘሬ ላይ እንዲሆን አልፈቅድም። Family ላይ እንዲሆን አልፈቅድም። ቸርቼ ላይ እንዲሆን አልፈቅድም። ህዝቤ ላይ እንዲሆን አልፈቅድም። በኢየሱስ ስም አልፈቅድም። ማካቶቫ ላካቶቫ ሌቴኬቬኒያ ሌካሶፓዲጋ ሪካሎቫሃዲጋ ሬስኬሌቬጄኒያ ኤራዶሴ ካፑላ ራሻካቶላቫኒያ ሬስኬሌቬጄኒያ አይፕሬጀሌቬጌኒያ ኤራዶስኬሌቬጄኒያ ራዶሴ ፔጀሌቬኒያ። እሳት፣ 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 እሳት! የእግዚአብሔር እሳት፣ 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 የእግዚአብሔር እሳት። ማርዲያሎ ቫሴ ፔጄ ሌቬዲጋ። የእግዚአብሔር እሳት፣ የእግዚአብሔር እሳት። ዣላዲጋና ማጋንዶሮ ሎቦስኬ ሌቬጄኒያ ሼክላቫኒማ አቶስኬ ሌቬጄ ሌቬዲጋ ዌላሪ ባንዶሮ ሎቦሻላባዲና ማንዶ ሪባጋና ማሳንዶሮ ሎቦስኬ ሌቬጄ ሌቬዲጋ ዢብራሃቶስኬ ሌቬጄ ሌቬኒያ ላባጋንዶ ጃላቦሮ ሎቦሴ ፔጄ ሌቬዲጋ ላቦራ ላባዲጋ ሪባጋና ማሳንዶሮ ሎቦስኬ ሌቬጄ ሌቬዲጋ ሼክራላቫጂና ማሃቶስኬ ሌቬጄኒያ። አንድ ሰው ጮሆ በደንብ አሜን ይለኛል። ረገጥ አድርጋችሁ በኃይል አሜን በሉኛ። ኢየሱስ ያድናል።
ኢየሱስ ይታደጋል። ኢየሱስ ያስመልጣል። ከዚህ በኋላ ቃል አወጣብሃለሁ። መኖሪያ ከምድር በረከት የራቀ አይሆንም። መኖሪያ ከሰማይ ጠል የራቀ አይሆንም። በኢየሱስም በሰይፍ አትኖርም። የበታች አትሆንም። ተቀጣሪ አትሆንም። ተገዢ አትሆንም። ተሸናፊ አትሆንም። በበረከት ትኖራለህ። በምድራዊ በረከት ትኖራለህ። በሰማያዊ በረከት ትኖራለህ። በሰላም በደስታ ትኖራለህ። በኢየሱስ ስም ትኖራለህ። የበላይ ትሆናለህ። አሸናፊ ትሆናለህ። ገዢ ትሆናለህ። ቀጣሪ ትሆናለህ። አሰሪ ትሆናለህ። ቀጣሪ ትሆናለህ። አሰሪ ትሆናለህ። ለብዙዎች ደሞዝ ትከፍላለህ። የራስህ company ይኖርሃል። የራስህ ቢዝነስ ይኖርሃል። እግዚአብሔር አለቃ ያደርግሃል። በኢየሱስ ስም አሜን በለኛ። በኢየሱስ ስም አሜን በለኛ። በኢየሱስ ስም አሜን በለኛ። በኢየሱስ ስም አሜን በለኛ። እኛ church ድሃ አይኖርም፣ ጎስቋላ አይኖርም፣ በሽተኛ አይኖርም። ይራባሳንዶ አሜን በላ።
አጨብጭብ ለጌታ። ከፍ አድርጉ እጃችሁን። እግዚአብሔር ሆይ በሉ። ዛሬ የድህነት የጉስቁልናን ቀንበር ከኔ ላይ ስለሰበርከው አመሰግንሃለሁ፣ አመሰግንሃለሁ። ጌታ እንዲህ ይለኛል፣ ምርኮ ፈጠነ፣ ብዝበዛ ቸኮለ። ምርኮ ፈጠነ፣ ብዝበዛ ቸኮለ። ምርኮ ፈጠነ፣ ብዝበዛ ቸኮለ። ምርኮ ፈጠነ፣ ብዝበዛ ቸኮለ። ጩሁና በኃይል አሜን በለኛ። ምርኮ ፈጠነ፣ ብዝበዛ ቸኮለ። ጌታ እንዲህ ይለኛል፣ የአይሁድ ጠላቶች የበላይነቱን እንደሚያገኙ ተማምኖ በነበረበት በዚያ ቀን ነገሩ ተገልብጦ አይሁድ በሚጠሏቸው ላይ የበላይነትን አገኙ። በጠላቶች ላይ የበላይነት ሆነ። በሚቃወሙ ላይ የበላይነት ሆነ። እረ ጮኸ በኃይል አሜን በላ። ለእኔ በኢየሱስ ስም የበላይነት ሆነ። ለዚህ church የበላይነት ሆነ። በኢኮኖሚ የበላይነት ሆነ። በስልጣን የበላይነት ሆነ። በአገልግሎት የበላይነት ሆነ። ተማሪዎች በትምህርት የበላይነት ሆነ። ነጋዴዎች በንግድ የበላይነት ሆነ። መንግሥት ሰራተኞች በሥራ ቦታ የበላይነት ሆነ። አገልጋዮች በአገልግሎት የበላይነት ሆነ። ይለኛል ጌታ፣ የበላይነት ሆነልሽ፣ የበላይነት ሆነልህ። ነጋዴዎች የበላይነትን ያዛችሁ፣ ሰራተኞች የበላይነትን ያዛችሁ፣ ተማሪዎች የበላይነትን ያዛችሁ። የበላይ የሚያደርግ መንፈስ ተለቀቀ። በኢየሱስም ለዚህ church ተለቀቀ። በኢየሱስም ለእኔ ተለቀቀ። በኢየሱስም ለአንተ ተለቀቀ። አገልጋዮች የበላይነትን ያዛችሁ።
አጨብጭቡ ለጌታ። አባት ሆይ በኢየሱስ ስም አመሰግንሃለሁ። ስለሆነልን ተመስገን። ክብር ስጡና ቁጭ በሉ።